በእጅህ መካከል ያለው ቁስል ምንድን ነው? በዕለተ ፍጥረት እግዚአብሔር በሰማያት ያሉትን ፍጥረታት በዝምታ ብቻ ከፈጠረ በኋላ አንዳች ባልነበረባት ምድር የፈጠራቸውን ፍጥረታት የሚዘረዝረው ኦሪት ዘፍጥረት እግዚአብሔርም አለ ይሁን፣ እግዚአብሔርም አለ ይከፈል፣ እግዚአብሔርም አለ ታስገኝ በማለት እግዚአብሔር በቃሉ ይሁን ይሁን እያለ የፈጠራቸውን የፍጥረታት ወገኖች ይዘረዝራል። እግዚአብሔር በዝምታውና በቃሉ ፍጥረታትን ሁሉ ፈጥሮ ከፈጸመ በኋላ በመጨረሻ ሁሉን ያሰናዳለትንና ከሁሉ ለይቶ ሊያከብረው የመረጠውን የሰው ልጅ ባሪያውና በአምሳሉ ሊፈጥር ወደደ።
ክቡራትና ክቡራን የፌማ አርትስ የዩቲዩብ ቻናል ተከታታዮች፣ ዛሬ ደግሞ ሕማማት ከተሰኘው የዲያቆን ሄኖክ ኃይሌ መጽሐፍ ትንሽ ነገር ልላችሁ ብቅ ብያለሁ። እስከ መጨረሻው እንድትከታተሉን በአክብሮት ተጋብዛችኋል።
በመጨረሻ ሁሉን ያሰናዳለትንና ከሁሉ ለይቶ ሊያከብረው የመረጠውን የሰው ልጅ ባሪያውና በአምሳሉ ሊፈጥር ወደደ። ይህንን ክቡር ፍጥረት ግን እንደ ሰማያውያን ፍጥረታቱ በዝምታ ምድርን እንደሞሉት ፍጥረታቱ ደግሞ በቃሉ ሊፈጥረው አልፈለገም። ስለዚህ በአምላካዊ እጆቹ ከምድር አፈርን አነስቶ በእጆቹ አበጀው። ሔዋንንም ከአዳም ነስቶ በእጆቹ ሰራት። ቅዳሴያችን የሰውን ልጅ ስለማክበር ጭቃ ይዞ ታየ እንደሚለው ልዑል እግዚአብሔር የሰውን ልጅ ከፍጥረታቱ ሁሉ አክብሮ በእጆቹ ፈጠረው። እግዚአብሔር ከፍጥረታት ሁሉ እንደ ሰው ያከበረው የለም። ይሁንና ከፍጥረታትም ሁሉ እንደ ሰው እግዚአብሔርን ያቃለለም የለም። ያከበረውን አምላክ በኃጢአት አቃለለ። በዕለተ ዓርብ የሆነውን ደግሞ የባሰ ነው። ከፍጥረት ሁሉ አክብሮ አፈር ከምድር አንስቶ የፈጠረበትን የእግዚአብሔር እጅ የሰው ልጅ በምስማር ቸነከረው። አዳምን የፈጠሩ እጆች በመስቀል ችንካሮች ተቸነከሩ። የጠፋውን አዳም ፍለጋ አዳም ሆይ ወዴት ነህ እያሉ በገነት የተመላለሱት አምላካዊ እግሮችም በመስቀል ችንካሮች ተቸነከሩ። ሰውን ወዳጅ አምላክ በወዳጆቹ በሰው ልጆች መካከል ሰው ሆኖ ቢገለጥ እጆቹ በችንካር ቆሰሉ። ነቢዩ ዘካርያስ ሰውን በእጅህ መካከል ያለ ቁስል ምንድን ነው ይለዋል። እርሱም በወዳጆቼ ቤት የቆሰልሁት ቁስል ነው ይላል የተባለው ትንቢትም ተፈጸመ። የሰው ልጅ ዕፀ በለስን ሊቀጥፍ እጁን በመስደዱ ምክንያት እግዚአብሔር ሰው ሆኖ እጆቹን ለሕማም ዘረጋ። ይህም ነቢዩ ዳዊት በመዝሙሩ አስቀድሞ እጆቼንና እግሮቼን ቸነከሩኝ ብሎ በትንቢት የተናገረው ቃል ስለ ኢየሱስ ክርስቶስ መሆኑን የሚያሳይ ነው። ሰማዕቱ ዮስጢኖስ በኢየሱስ ክርስቶስ ከማያምን አንድ አይሁዳዊ ጋር ባደረገው ምልልስ ላይ እጆቼንና እግሮቼን ቸነከሩኝ የሚለውን የዳዊት ትንቢት ስለ ክርስቶስ የተነገረ አይደለም ትላላችሁ። ከክርስቶስ በቀር እጆቹና እግሮቹን የተቸነከረ ማን ነው? ንጉሥ ዳዊት ነውን? ይህንንስ እንዴት አታስተውሉም? ብሎታል። ጌታችን ከተገረፈው ግርፋትና ከተንገላታበት የቀራንዮ መንገድ በኋላ ከመስቀሉ እንጨት ጋር በረጃጅም ሚስማሮች መቸንከሩ እጅግ የማይነገር ስቃይ የሚያስከትል ነበር። ሮማውያኑ ይህንን ስቃይ ጠንቅቀው ስለሚያውቁት የሚሰቀለውን ሰው ከመቸንከራቸው በፊት የወይን ጠጅ እንዲጠጣ ያደርጉት ነበር። ይህንን የሚያደርጉበት የመጀመሪያው ምክንያት ሊቃውንት ባጭሩ ለቀኖት ወይም ለችንካር እንዲያዝልላቸው ብለው እንደሚገልጹት ጠጁ ከከርቤና ሐሞት ጋር ተቀላቅሎ ሲጠጣ የማፍዘዝ የማደንዘዝ ኃይል ስላለው የሚቸነክረው ሰው እየተወራጨና እየጮኸ እንዳያስቸግራቸውና እጆቹና እግሮቹ በድካም ዝለው እንዲቸነክሩ ለማድረግ ነው። ያፈዛልና ይጠጣ ዘንድ ወይንን ሰጡት። ወወሃብዎ ይስተይ ወይነ ዘከመ ያስኦዝ እንዲል ሮማውያን በልማዳቸው ወይን ጠጁን ለሚሰቀል ሰው የሚያጠጡበት ሁለተኛው ምክንያት ለችንካሩ ከማፍዘዝ ባሻገር የጠጣው ሰው ላይ የማስከር ኃይል ስላለው ከዛ በኋላ ሕሊናው ስለሚለወጥ የሚደርስበት የመስቀል ላይ ስቃይ ሁሉ ሳይታወቀው እንዲያሳልፍና ሕመም እንዳይሰማው ስለሚያደርግ ነው። ስለዚህ በስቃዩ ምክንያት ለጥፋት ለቀረበውና ነፍሱን ለመረረው ሰው የወይን ጠጅ መስጠታቸው በመከራው ምክንያት የደረሰበትንና ጉስቁልናውን ከእንግዲህ ወዲህ አያስብ ብለው ነበር። ይህ ድርጊትም ምናልባትም አረማውያኑ ሮማውያን በመስቀል ሞት ለሚገሏቸው የሚያደርጉት ብቸኛው ሰብአዊነት የተሞላ በቅዱስ ሉቃስ አገላለጽ የሚያስገርም ቸርነት ነው። በዚህ ልማዳቸውም ለጌታችን ሐሞትና ከርቤ የተቀላቀለበትን የወይን ጠጅ አቀረቡለት። በሲና ምድረ በዳ መራራውን ውሃ ላጣፈጠው አምላክ፣ በቃና ዘገሊላ ውሃውን ወደ መልካም የወይን ጠጅ ለለወጠው አምላክ እንደ ሐሞት መራራ የሆነ ከርቤን እንዲጠጣ አቀረቡለት። ጌታችንም አስቀድሞ በነቢዩ ዳዊት ለመብሌ ሐሞትን ስጡኝ ተብሎ የተነገረው ትንቢት ስለ እርሱ እንደሆነ ይታወቅ ዘንድ ከሐሞቱ ቀመሰ። የሰው ልጅን ነፍስ በፍቅር ወዳጄ ሆይ ብሎ በፍቅር የጠራው መድኃኔ ዓለም ክርስቶስ ቀኑ እስኪነፍስ ጥላውም እስከሚያልፍ ድረስ ወደ ከርቤ ተራራ ወደ ቀራንዮ ወጥቶ ከመራራው ከርቤ ቀመሰ። ጌታችን በቤተልሔም በተወለደበት ዕለት በኮከብ ተመርተው የምስራቅ ነገሥታት ወደ እርሱ መጥተው ነበር። እነዚህ ነገሥታት ሳጥናቸውን ከመክፈታቸው በፊት ልባቸውን ከፍተው ከሰገዱለት በኋላ ያመጡለትን እጅ መንሻ በፊቱ አቀረቡለት። ሁለቱ ነገሥታት በሕፃኑ ፊት ሳጥናቸውን ከፍተው ወርቅና ዕጣንን በማቅረብ ንጉሥነቱንና ክህነቱን የሚያመለክት ስጦታን ሲያቀርቡ፣ አንደኛው ንጉሥ ግን ለሕፃን የማይሰጥ የሚመስልን የከርቤ ስጦታ በጌታችን ፊት አቀረበለት። ይህ ስጦታ ግን እንደ ሌሎች ሕፃናት ሊኖር ብቻ ሳይሆን ስለ ሰው ልጆች ሊሞት የተወለደው ጌታ ስለሚቀበለው መራራ የሆነ ስቃይ የሚያመላክት ስጦታ ነው። በውዳሴ ማርያም ጸሎታችን ስለኛ በፈቃዱ ለተቀበለው መዳኛችን ለሆነ ሞቱም ከርቤን አመጡለት ብለን የምንጸልየው ለዚህ ነው። ዓመቱን ሙሉ እንደ መላእክት ለእግዚአብሔር የዕጣን መሥዋዕትን የምታቀርበው ኦርቶዶክሳዊት ቤተ ክርስቲያናችን ጌታችን መራራ ሞትን በቀመሰበት በሕማማት ሳምንት በዓርብ ስቅለት እና በቀዳማ ስዑር ዕጣን ማጠኗን ትታ እጅግ የሚከረክረውን ከርቤ ብቻ የምታጥነውም ይህንን ለማስታወስ ነው። ይህንን የሞቱ ምሳሌ የሆነ ከርቤን ጌታችን ቀመሰው እንጂ አልጠጣውም። ሞትንም ለ3 ቀናት ያህል ቀምሶት ወዲያው ከሞት ተነስቷል። ወታደሮቹ ለጌታችን ከርቤ የተቀላቀለበትን ወይን ጠጅ ሲያቀርቡለት ትንቢቱ ይፈጸም ዘንድ ብቻ ቀምሶ መተው ሮማውያን የወይን ጠጁን ከሚያጠጡበት ዓላማ አንጻር ስናየው በእርግጥም ምክንያታዊ ነው።
ጌታችን የወይን ጠጁን በምላሱ ከመቅመስ አልፎ ጠጥቶት ቢሆን ኖሮ ስለሚደነዝዝና ሕሊናውን ስለሚስት ከዚያ በኋላ የሚደርስበት ነገር ሁሉ አይሰማውም ማለት ነው። ይህ ሆነ ማለት ደግሞ ጌታችን ቀራንዮ ከደረሰ በኋላ በመስቀል ላይ የሚቀበላቸውን ስቃዮች ሁሉ በሚያደነዝዝ ነገር ምክንያት ሳይታወቀው ተቀበለ ማለት ይሆናል። በዚህም ምክንያት ጌታችን ለእኛ ሲል ተሰቃየ ብለን የምናስበውን የመስቀሉን ሕማም ሁሉ ትርጉም የሚያሳጣና ሰውነቱን ለቀዶ ሕክምና የሚቀደድ ሰው በማደንዘዣ ምክንያት ሳይታወቀው እንደሚቆስለውና እንደሚደማው ያለ ቁስል አይነት በሆነ ነበር። መድኃኔ ዓለም ክርስቶስ ግን ምንም እንኳን ለሰዓታት በዘለቀ ድብደባና ግርፋት እጅግ ቢዳከምም ስለ ሰው ልጅ ፍቅር የሚቀበለውን የመስቀል ላይ ሕማም በምንም አይነት ማደንዘዣ ሊቀንሰው አልወደደም። የወደዳቸውን እስከ መጨረሻው ወደዳቸው የተባለለት ጌታ በመስቀል ላይም እስከ መጨረሻው መከራን በመቀበል ለሞት ይኸውም ለመስቀል ሞት እንኳን የታዘዘ ሆነ። ስለዚህም በፈቃዱ በሮማውያን እጅ ለመቸንከር ወደደ። ቅዱስ ኤፍሬም እንዲህ ይላል። ጌታችን በሕያው ሞቱ ለአዳም ሕይወትን ይሰጥ ዘንድ ኃይሉን ለወታደሮቹ አስገዛላቸው። ስለዚህም ያዙት፣ ዕፀ በለስን ለቀጠፉ እጆች ካሳ ይሆን ዘንድ እጆቹን በምስማር ለመቸንከር አሳልፎ ሰጠ። ገና በፍርድ ሸንጎ ውስጥ ሳለም እኛ ስለበላነው ዕፀ በለስ ፋንታ ፊቱን ተመትቶ ነበር። አዳም እግሮቹ ወደ ዛፉ በነጻነት ስለመሄዳቸው ፋንታም እግሮቹን ተቸነከረ። እኛ እንድንለብስ ጌታችን ተራቆተ። ሐሞትና ከርቤን በመጠጣቱም የሰው ልጆች የተነደፍንበትን በውስጣችን የገባውን የእባቡን መርዝ አጣፈጠልን። በኦርቶዶክሳዊት ቤተ ክርስቲያናችን ትምህርት መሰረት ጌታችን የተቸነከረባቸው ችንካሮች አምስት ናቸው። የችንካሩ ቁስሎች ብዛት ላይ ምንም የሐሳብ ልዩነት ባይኖሩም ችንካሮቹ የትኞቹ ናቸው በሚለው ላይ ግን በቤተ ክርስቲያን ሊቃውንት ዘንድ የአቆጣጠር ልዩነቶች አሉ። የማያከራክረው የመጀመሪያው እውነታ ከአምስቱ ችንካሮች ሦስቱ ብቻ ሚስማሮች መሆናቸው ነው። ቅዱስ ያሬድ የሚስማር ችንካሮቹን ቁጥር ለማመልከት በጸሎተ ሐሙስ
ሐዋርያቲሁ ከበበ እግረ አርዳኢሁ ሐጸበ ኮኖሙ አበ ወእመ ወመሃሮሙ ጥበበ።
ሐዋርያቱን ሾመ፣ የአገልጋዮቹን እግር አጠበ፣ እናትም አባትም መሆናቸው ጥበብን አስተማራቸው
የሚል ክብር ይእቲ የተቀኘ ሲሆን በሦስት ቤት አድርጎ የተቀኘበትም ምክንያት ለሦስት ቅንዋተ ምሳሌ ይሆን ዘንድ ነው። ቅዱስ መስቀሉን አስቆፍራ ያገኘችው የንጉሥ ቆስጠንጢኖስ እናት ንግሥት እሌኒም በወቅቱ እነዚህን ሦስት ምስማሮች አብራ አግኝታቸው ነበር። ከሦስቱ ችንካሮች አንዱን በመንገዱ ሲሄድ ማዕበል ተነስቶባቸው እያለ ወደ ባህሩ ሲጨምሩት ማዕበሉን እንደገሰጸላቸው፣ ሁለቱን ደግሞ በዚያን ዘመን ንጉሥ የነበረው ልጇ በፈረሶቹ ልጓም ላይ እንዳደረጋቸው ዓለም አቀፉም ወደኛ የደረሰውም ታሪክ ያስረዳል።